እስከ ዛሬ ድረስ ምን ያህል ራስ ወዳድነታችንን የሚያሳይ ተግባር እነኚህ ሕፃናት ለሕዝብ አውጥተው ያሰጡን።
አለቃ አያሌው ሞተው ጅቦች ከበው የጭንቅላታቸውን ፈሳሽ ሲበሉ ተመለከቱ መምህሩ። በጣም አዘኑ። ይሄ ልጅ ሊተርፍ አይደለም፣ ያየሁትን የዕድሜውን ማጠር የሚናገር ነው ብለው ደነገጡ።
ነገር ግን ዶክተሮች አይደለም የአይን ብርሃን የሚሰጡ፣ የአይን ብርሃን የሚሰጥ መድኃኔዓለም ክርስቶስ ነው። መዝገበ ጸሎቱን በምታዩት መልኩ በብሬል አዘጋጅተው ሄራኒና ሶሊያና እነዚህ ሁለት ሕፃናት እውነቱ ይህን በዓል ለማክበር የመጣችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት በሙሉ በጣም ልባዊ ምስጋና ነው ላቀርብላችሁ የምፈልገው። ቤተክርስቲያን እንደነዚህ ያሉ ሰዎችን መርዳት ያለባት፣ መንከባከብም ያለባት፣ መርዳትም ያለባት። ያን ለማግኘት ያልሄዱበት ያልወጡበት ቦታ የላቸው። ነገር ግን ዶክተሮች አይደለም የአይን ብርሃን የሚሰጡ፣ የአይን ብርሃን የሚሰጥ መድኃኔዓለም ክርስቶስ ነው። እሱ ከፈለገ ነገ ብርሃን ይሰጣቸዋል። ማድረግ የሚችሉት ነውና ለእነዚህ ሕፃናት ብላችሁ የመጣችሁ ሁሉ አሁንም በድጋሚ ልባዊ ምስጋናን አቀርባለሁ። በጣም የምወዳቸው እነዚህ ሕፃናት ውዳሴ ማርያም ተርጉመዋል ነው የሚባለው። እውነትም ተርጉማቸዋል።
በአማርኛ በብሬል ነው የተረጎመው። እኔም ወደ አማርኛ በብሬል ነው የተረጎምኩት።
እንግዲህ እናንተ አይምሮ ያላችሁ እነዚህ ሕፃናት ከተረጎሙ እነዚህ ሕፃናት በረከት መቀበል የለባችሁ። ተቀበሏቸው። እናንተ ዘር ይውጣላችሁ። እግዚአብሔር ያሳድጋችሁ። የጻፋችሁትን ለሀገር ለቤተ ክርስቲያን የሚጠቅም ያድርግላችሁ። እግዚአብሔር በበጎ ይጎብኛችሁ። ነገር ግን ግብረ ገብነት ሆናችሁ ተምራችሁ የሕግ ባለሙያዎች ለቤተ ክርስቲያን ጠበቆች እንድትሆኑ እግዚአብሔር ይፍቀድላችሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ሐዘን መሰማቱ ይበቃል ይመስለኛል። የዛሬ 10 ዓመት አካባቢ የአለቃ አያሌው ታምሩ መጽሐፍ ሲሰራ ከስር ከስር አግዝ ነበር። እዛች ጋር ያገኘኋትን አንድ ታሪክ ልንገራችሁ። አለቃ አያሌው ታምሩ ጎጃም ዲማ ቅኔ እየተማሩ ሳለ መምህራቸው አንድ ህልም አዩ። ህልሙ ምንድን ነው? አለቃ አያሌው ሞተው ጅቦች ከበው የጭንቅላታቸውን ፈሳሽ ሲበሉ ተመለከቱ መምህሩ። በጣም አዘኑ። ይሄ ልጅ ሊተርፍ አይደለም፣ ያየሁትን የዕድሜውን ማጠር የሚናገር ነው ብለው ደነገጡ። ሰውየው ሁለት ሶስት አራት ቦታ ህልሙን ሲያስፈቱ ይሄው ነው የተነገራቸው። በኋላ አንድ የዘጉ የበቁ አባት አሉ ተብሎ ህልም የሚፈቱ ወደ እሳቸው ዘንድ ይሄዱና ያስፈታሉ። እንዴ ምን ማለት ነው? በህልም ጅብ እኮ ህዝብ ነው። ካለቃ ወይም ደግሞ ከአያሌው ጭንቅላት የሚወጣውን ህዝብ ይመገበዋል። ፍቺው ይሄ ነው አሏቸው። ያው የምታዩት ነው። ከእሳቸው ጭንቅላት የወጣ ህዝብ ሲመገበው የኖረ ብዙ ትምህርት አለ። አሁንም እየተመገብን ነው። እነዚህ ሁለት ትናንሽ ልጆች ገና የመጀመሪያ ቀን በቴሌቪዥን ስመለከታቸው ቅልጥፍናቸውን፣ የሚያስቡትን መትጋት ስመለከት ምን ጸጋ ሊያወርድ ይሆን ብዬ ነበር መጀመሪያ ገና ሳያቸው። በእርግጥም ጸጋ አወረደ። ገና በ6 ዓመታቸው ክፍተታችንን የሚሸፍኑ ሆኑ። እንዴት እስከ ዛሬ በብሬል አልተሰራም? ሌሎች ሌሎች ብዙ መጽሐፍቶችም አሉ እኮ፣ እንዴት ሳይሰሩ ቆዩ? እንዴት በ6 ዓመት ልጆች ክፍተታችንን በመሸፈን እንዴት ልንማር በቃን በሚል ነው ወደዚህ የመጣሁት። ደስ ብሎኛል። ወደፊት የሚሰሩት ይበዛል። ጸጋቸውን የምንቋደስ ያድርገን ብዬ አስባለሁ። እንትን አለ፣ እናታቸው ደግሞ ትዕግስት ካሳም ብቻዋን ልትለፋ የሚገባት አይደለም። ፍሬው ሲደርስ ተሰብስበን የምንቋደስ ምናምን ሳንሆን ገና ተኮትኩተው የሚያድጉበትን ውጣ ውረድ መካፈል ያለብን ይመስለኛል። ይህንን የሃይማኖት አባቶቹም ሌሎቹም ሌሎቹም አስተውሎ አይተው የትክክለኛውን መንገድ ልጆች ሊያድጉ የሚችሉበትን ስነ ምግባር እያገኙ እንዲያድጉ የሚያደርጉበት እድል ይኖራል ብዬ አስባለሁ። አሁን ሶሊያናንና ሄራኒን አመሰግናለሁ። እናታቸውንም አባታቸውንም አመሰግናለሁ። ደስ የሚል ጊዜ አሳልፌያለሁ። ልብ የሚሰብር፣ ያለንበትን በደንብ እንድንመለከት የሚያደርግ እና በዚሁ ይቀጥል። ከእነሱ የሚገኘውን የምንቋደስ ያድርገን። አመሰግናለሁ።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። በልደቱ ዋዜማ እዚህ ስላገናኘን የልዑል እግዚአብሔር ስም የተባረከ የተቀደሰ ይሁን። እኔ ብዙ የምናገረው ነገር የለኝም። በቴሌቪዥን ካየኋቸው በኋላ፣ በአካል ካገኘኋቸው ደግሞ በኋላ ይህንን ትልቅ ሀሳባቸውን ሲነግሩኝ ይሄንንማ መንጠቅ አለብኝ ብዬ ነው እንጂ ለእነሱ ትብብር አይደለም ያደረግኩት። ማስታወቂያ ትሰራልናለህ ሲሉ ይሄ ለእኔ ክብር ነው። የገረመኝ ነገር እስከ ዛሬ ድረስ ምን ያህል ራስ ወዳድነታችንን የሚያሳይ ተግባር እነኚህ ሕፃናት ለሕዝብ አውጥተው ያሰጡን ቤተ ክርስቲያን ወገኖቻችንን ምን ያህል ረስተናቸው እንደነበረ የሚያሳይ ስራ፣ ትልቅ ስራ ነው የሰሩት። እግዚአብሔርን ስም ሳንጠራ አንውልም። ሁላችንም እንዳቅማችን ጸሎት እናደርሳለን። ይህን ክፍተት በዚህ በታናሽነት ዕድሜያቸው አይተው ለመሙላት እግዚአብሔር እነሱን ስለመረጠና እነሱን ስለተጠቀመ ከሁሉም በላይ እግዚአብሔርን አመሰግናለሁ። ቀጥሎ ይህንን ልቦና እንዲኖራቸው ያስተማረች፣ በዚህ ዕድሜ እንዲህ አይነት ሀሳብ አእምሯቸው ውስጥ ያኖረች እናታቸውን ትዕግስት ካሳን እጅግ አድርጌ አመሰግናለሁ። እግዚአብሔር ብርታቱን ይስጥሽ። ሶሊያናና ሄራኒ ተባረኩ። እግዚአብሔር ጸጋውን ያብዛላችሁ። በፈለጋችሁኝ ጊዜ አብሬያችሁ ነኝ፣ ከጎናችሁ ነኝ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያን ይባርክ። አሜን።
ቅድምን አሁን አድርጎ ያሳየን የአባቶቻችን አምላክ የእኛም አምላክ የኢትዮጵያ አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እስቲ በእልልታ በጭብጨባ እግዚአብሔር አክብሩ። እነ ሶሊ አብራችሁ ብትዘምሩ ደስ ይለኛል። ትንቢተ ናሆም ምዕራፍ 1 ቁጥር 7 እግዚአብሔር መልካም ነው በሉ እስቲ።
እግዚአብሔር መልካም ነው፣
በመከራ ቀን መሸሸጊያ ነው።
በመከራ ቀን መሸሸጊያ ነው።
ዘምሩ።
እግዚአብሔር መልካም
አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት።
ብፁዕ አባታችን ረድኤት ይድረሳል።
ዝማሬ ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ከምድር ላይ ከአፈር